የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። አሜሪካ የፓሪስ ኦሊምፒክን በበላይነት አጠናቀቀች። አሜሪካ በፓሪስ 2024 ኦሊምፒክ ውድድር በ40 ወርቅ፣ 44 ብርና 42 ነሐስ በጥቅሉ በ126 ሜዳሊያዎች በአንደኝነት አጠናቀቀች። በውድድሩ ቻይና በ40 ወርቅ፣ 27 ብር፣ 24 ነሐስ በድምሩ 91 ሜዳሊያዎችን በመሰብሰብ በሁለተኝነት አጠናቃለች። ጃፓን በ20 ወርቅ፣ አውስትራሊያ በ18 እና አዘጋጇ ፈረንሳይ በ16 ወርቅ ሜዳሊያዎች በቅደም ተከተላቸው ከሶስተኛ እስከ አምስተኛ ደረጃን ይዘው አጠናቀዋል። ከአፍሪካ ኬንያ በአራት ወርቅ፣ በሁለት ብርና በአምስት የነሐስ ሜዳሊያዎች ከዓለም 17ኛ ሆና ስታጠናቅቅ፣ ደቡብ አፍሪካ በአንድ ወርቅ፣ በሶስት የብርና በሁለት የነሐስ ሜዳሊያ 44ኛ ደረጃን ይዛ አጠናቃለች። ኢትዮጵያ በአንድ ወርቅና በሶስት የብር ሜዳሊያዎች ከዓለም 47ኛ ሆና ውድድሩን አጠናቃለች። በቻይና ግዙፍ የተባለ ለሲቪል አገልግሎት የሚውል የጭነት አገልግሎት የሚሰጥ ሰው አልባ አውሮፕላን ድሮን ተሰርቶ የሙከራ በረራ መደረጉ ተሰምቷል። ባለመንታ ሞተር የሆነው እና 2 ሜትሪክ ቶን መሸከም ይችላል የተባለው ይህ ሰው አልባ አውሮፕላን ድሮን ትላንት ነው ሙከራ ያደረገው። በሙከራ በረራው ድሮኑ ለ20 ደቂቃ በደቡብ ምዕራብ ሲቹዋን ግዛት መጓዙም ተነግሯል። ሁሉ ነገሩ የተሳካ እንደሆነ ተሰምቷል። ድሮኑን የሠራው ሲቹዋን ቴንግደን ሳይቴክ ኢኖቬሽን ኩባንያ ነው እንደሆነ ከሲጂቲኤን የተገኘው መረጃ ያሳያል። ቻይና በዓለም ላይ ከፍተኛ የሰው አልባ አውሮፕላን ድሮን ሰሪ ሀገር ናት። በጋምቤላ ክልል አራት ወረዳዎች በጎርፍ አደጋ ተከስቷል። ከ16,000 በላይ ነዋሪዎች ከመኖሪያ ቀያቸው ተፈናቅለዋል። በሀገሪቱ ደጋማ አካባቢ በጣለው ከባድ ዝናብ በጎግ፣ በላሬ፣ በጆርና፣ በዋንቱዋ ወረዳዎች በሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ ተከስቶ ነው ወገኖቻችን የተፈናቀሉ። ተፈናቃዮቹን ለጊዜው ደረቃማ በሆኑ አካባቢዎች እንዲሰፍሩ ተደርጓል ተብሏል። የጎርፍ አደጋው በቤት ውስጥ ባሉ ቁሳቁሶች እንዲሁም በቁም እንስሳትና በሰብል ላይም ጉዳት ማድረሱን ገልጸዋል። የጎርፍ መጥለቅለቁ በሚቀጥሉት ጊዜያት ከዚህ የከፋ ጉዳት ሊያስከትል ይችላል ተብሏል። ለዚህም ነዋሪዎች አስፈላጊውን ዝግጅትና ጥንቃቄ እንዲያደርጉ የክልሉ አደጋ ስጋት ሥራ አመራር አሳውቋል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁት ቻናሌ like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።